ሰላም ውድ ቤተሰቦቼ፣ ቤተሰቦች ያልኩኝ ለምዶብኝ ነው ይቅርታ። የዙዙ ዩቲዩብ ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ወደ ዙዙ ዩቲዩብ የመጣሁበት ምክንያት ዙዙ ዩቲዩብ ጥያቄ አቅርባልኝ ነው። ጥያቄውን ለመመለስ ደግሞ ያው ዝግጁ ነኝ ማለት ነው። ሀገራችንን ሰላም ያደርግልን። በመጀመሪያ ፍትህ ለወገኖቻችን በእስር ቤት ለሚሰቃዩ ፍትህ ፈጣሪ ድረስላቸው። እሺ ወደ ጥያቄው ልሂድ። ዙዙ ዩቲዩብ ጥያቄ ጠይቃኛለች፣ ለመመለስ ደግሞ ዝግጁ ነኝ ማለት ነው። መጀመሪያ ሙሉ ስምሽን ለተመልካች አስታውቂ ይላል። ሙሉ ስሜ አለም እሱ ባለው ይባላል። አለም እባላለሁ ማለት ነው። እሺ ሌላኛው ጥያቄ ደግሞ የት ሀገር ልጅ ነሽ? እድገትሽስ የት ነው ይላል። የት ሀገር ልጅ ነሽ ለሚለው የቡታጅራ ልጅ ነኝ። እድገቴ ደግሞ የት ነው? ምንድን ነው? ዝዋይ ከተማ ነው ያደግኩት ማለት ነው። ከልጅነቴ ጀምሮ ዝዋይ ነኝ ማለት ነው። እሺ ሌላኛው ጥያቄ ደግሞ የፍቅር ጥያቄ ቀርቦልሽ ያውቃል ወይ? ምላሽ ደግሞ ምን ነበረ ይላል። የፍቅር ጥያቄ አዎ ቀርቦልኛል። ምላሽ ደግሞ ምን ነበረ ለሚለው ተቀብያለሁ። በጣም የምወደውና የማፈቅረው ጓደኛ አለኝ ማለት ነው። ከ2 ወር በኋላ ባለትዳር እሆናለሁ ማለት ነው። ከ2 ወር በኋላ ደግሞ ያ ወደ ኢትዮጵያ እገባለሁ ብዬ ተስፋ አደርጋለሁ። እሺ ሌላኛው ጥያቄ ደግሞ ለወደፊት ስንት ልጆች ለመውለድ እቅድ አለሽ? እሺ ያው እሱ የፈጣሪ ስጦታ ነው፣ ግን ቢኖረኝ አራት ሶስት ልጆች ቢኖረኝ ደስ ይለኛል። ልጆች ቢኖረኝ ደስ ይለኛል። በዛ ከተባለ አራት ማለት ነው። እሺ ሌላኛው ጥያቄ እድሜሽ ስንት ነው? እድሜ አሁን ፋሲካ በእኛ በፋሲካ 21 ዓመቴን ይዛለሁ ማለት ነው። በ2010 ነው ወደዚህ የመጣሁት፣ ግማሽ ላይ በ2010 ያው ስደት ከመጣሁ 4 ዓመት ሊሞላኝ ነው ማለት ነው። እሺ የትምህርት ደረጃሽ እስከ ስንት ተምረሻል ይላል። የትምህርት ደረጃዬ እስከ ስምንተኛ ክፍል አንደኛ ሴሚስተርና አቋርጬ ነው ወደዚህ የመጣሁት ማለት ነው። እስከ 8 ተምሬያለሁ ማለት ነው። እሺ ሌላኛው ጥያቄ ደግሞ በህይወትሽ ምን መስራት ያስደስትሻል ይላል። በህይወቴ በእድሜ ገፋ ያሉ አሮጊቶችን፣ አዛውንቶችን፣ ደካማ ደከም ያሉ በቃ አዛውንቶችን መርዳት ደስ ይለኛል። እንደዛ በጎ አድራጎት ውስጥ መሳተፍ ደስ ይለኛል ማለት እንደዛ ነው ስራዎችን ለመስራት ያስደስተኛል ማለት ነው። ሌላኛው ጥያቄ ደግሞ ከስደት መልስ ምን ለመስራት አስበሻል ይላል። ከስደት መልስ ያው እንግዲህ ንግድ ውስጥ ለመግባት፣ ንግድ ውስጥ ማለት ነው፣ ጥሩ ስራ ለመስራት ያው ብዙ እቅድ አለኝ። ግን ከዚህም ደግሞ አንዱን ልጥቀሰው ብል ንግድ ውስጥ ለመግባት ማለት ነው። እሺ ሌላኛው ደግሞ በጣም የምትወጂው ምግብን ከምትወጂው ምግብ አንዱን ከምትጠዪው ምግብ ደግሞ አንዱን ጥቀሽ ይላል። ምግብ የአረብ ሀገር ከተባለ ብዙ ልጠቅስ እችላለሁ። የኢትዮጵያ ምግብ ግን የምጠላው ነገር የለም። ከኢትዮጵያ የምጠላው ምግብ ያለ አይመስለኝም። ጠላው ከተባለ ወተት አልወድም። ወተት በጣም ነው የምጠላው። ወተት አልወድም። እሺ ሌላኛው ጥያቄ ደግሞ ከምትወጂው የልብስ color አንዱን ጥቀሺ። የልብስ color እኔ ሁሉም ይመቸኛል፣ ግን ያው የምትወጂው ከተባልኩኝ pink color ደስ ይለኛል፣ ሮዝ color ደስ ይለኛል ማለት ነው። የሴት ልጅ መገለጫዋ የልብስ color ምንድን ነው? ሮዝ ነዋ። ሮዝ በጣም ነው የምወደው። እሺ ገጠመኝ ካለሽ፣ ገጠመኝ ካለሽ፣ ገጠመኝም አይደለም ያው ገጠመኝ ባይሆንም ገጠመኝ ብዙ ያለኝ አይመስለኝም፣ አላስታውስም። እዚህ መጥቼ ገጠመኝም አይባልም የማረሳው ነው እና ገና ከመጣው አንድ ሳምንቴ ነው፣ ገና ሳምንት ሆኖኛል። እና ግን እኔ አንድ ወር የተቀመጥኩ ነው የመሰለኝ። የዛ ሰዓት ክረምት ነበረ። ያው አዲስ ስትሆን እናንተ ሁሉን ነገር ይቀያየርባችኋል አይደለ? እና ምንድን ነው እዚህ ከመጣው ገና ሳምንቴ ነው።
እኔ ግን የመሰለኝ አንድ ወር የተቀመጥኩ ነው የመሰለኝና የዛኔ ለ father ደውዬ ነው የጠየቅኩትና እኔ ከመጣው አባባ፣ በዚህ አጋጣሚ አባባ ነው የምልህ አባቴንና፣ እኔ ከመጣው አንድ ወር ሆነኝ እንዲህ አልኩት። አንቺ ልጅ ምን ሆነሻል? ገና ከመጣሽ እኮ የዛሬ ሳምንት ሰኞ ቀን የመጣሁትና የዛሬ ሳምንት ነው የመጣሽው አለኝ። ምክንያቱም ለምንድን ነው እንደዚህ ልል የቻልኩት እዚህ የመጣሁበት አገር ማለት ነው ማታም ይተኛል። ያው ቀን ቀን ስለሚተኛ እኔ ደግሞ ያው መሽቶ የሚተኛ ነገር ነው የመሰለኝ። በጣም ደመና ነበረ፣ ክረምት ሰዓት ነበረ፣ ዝናብ ሰዓት ነበረ እና እየመሸ እየተኛን የመሰለኝ መሰለኝ በቃ በአጠቃላይ ማለት ነው። ቀንም ስለሚተኛ ማታም ስለሚተኛ በአጠቃላይ እንደዛ መስሎኝ በቃ ገና ከመጣሁ ግን ሳምንቴ ነው። እኔ ግን ወር አንድ ወር የተቀመጥኩ መስሎኝ እችን አረሳትም መቼ ማለት ነው። ግን አሁን ለምደነዋል ማለት ነው። እሺ ሌላ ደግሞ እሺ ጨርሻለሁ ማለት ነው። በዚህ አጋጣሚ ማመስገን ለምትፈልጊው እድሉን ተሰጥቶሻል፣ ማመስገን ትችያለሽ ተብያለሁ። በዚህ አጋጣሚ መጀመሪያ ለዚህ ላደረሰኝም ፈጣሪን ምስጋና ይገባዋል ማለት ነው። ለፈጣሪ ነው መጀመሪያ፣ ከዛ በኋላ ለቤተሰቦቼ፣ ከዛ በኋላ ለጓደኞቼ እላለሁኝ። እሺ ሌላኛው ጥያቄ አንድ ጥያቄ አለ ዘልየዋለሁ መሰለኝ። ለቤተሰቦቼ ስንተኛ ልጅ ነሽ ይላል። ለቤተሰቦቼ እኔ ስንተኛ ልጅ ነኝ? አራተኛ ልጅ ነኝ። ለቤተሰቦቼ አራተኛ ልጅ ነኝ ማለት ነው። ዙዙ ዩቲዩብን subscribe አድርጓት፣ ቪዲዮን እስከ መጨረሻው አይታችሁ አሪፍ comment ስጧት ማለት ነው። አዲሶቹም አበረታቷት፣ share like እያደረጋችሁ ቤተሰብ አድርጓት። ሰላም ፍቅር ለሀገራችን፣ ሰላማችሁ ብዝት ይበልልኝ። ዙዙ ዩቲዩብ በጣም ነው የማመሰግነው ስለጋበሽኝ ወደ ዩቲዩብሽ ማለት ነው። ሰላማችሁ ብዝት ይበልልኝ። መልካም